ቤተሰብ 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 እንዴት ናችሁልኝ? ሁሉ ሰላም፣ እኔ ያለው እግዚአብሔር ይመስገን። በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ብዝዝት ትርፍርፍ ይበል እያልኩ ዛሬ በአዲስ ቪዲዮ መጥቻለሁ። አብራችሁን ቆዩ። እንግዲህ ሰሞኑን ሀይሚና ቦራክ ጠፍተዋል ከሚዲያ። ነገር ግን እኔ በግሌ ያሰብኩት ትንሽ ጊዜ ስለሚያስፈልጋቸው እየተዝናኑ ነው፣ ወይም ደግሞ በቃ የራሳቸው ጊዜ ያስፈልጓቸው ራሳቸውን ማዳመጥ የሚፈልጉበት አጋጣሚ አለና እዛ ሁኔታ ላይ ናቸው ብዬ ነበር። ነገር ግን ዛሬ እንደምታዩት ብሩኬ ከሌላ ሴት ጋር መጥቷል። እንግዲህ እሱን በግላጭ ማታ የምንጠይቀው ይሆናል። ለጊዜው ግን ያየነው ፎቶ ነው። ይቺ የምታዩት ሀይሚ ነች አትሉኝም መቼም ሀይሚ አይደለችም። እንግዲህ ሰሞኑን ሚዲያ ላይ ብዙ ነገር አይታችኋል። ለብሩክ ስጦታ ተገዝቶ ተልኮለታል። ማንነቱን ግን ማንነቷን አልተናገሩም፣ አላሳወቁንም። ነገር ግን የሰሞኑን አንድ ብሩክን የምታፈቅረው ልጅ እንዳለች እና ስጦታም እየገዛች እንደምትልክለት ሰምተናል። እና ዛሬ እንግዲህ ማታ አዲስ ነገር አለ ብሎናል። እንደምታዩት ፎቶ ፖስቷል። ልጅቷም አለች። እንግዲህ ሀይሚ ናት ለምትሉ በፍጹም ሀይሚዬ አይደለችም፣ ሌላ ሴት ናት። ሌላውን ደግሞ ማታ አብረን የምናየው ይሆናል። ግን ብሩክ ማለት ነው ቃልህን አላከበርክ ከሆነ፣ ሀይሚን አላዝናናሃት ከሆነ፣ እንግዲህ ትላንትና ወደ ሀይሚ ጋር እየሄድክ እንደሆነ ቪዲዮ ለቀሃል። እኛ የገመትነው እንደዛ ነው። በቃ ቃል ገብተህ ነበር ካሁን በፊት ሀይሚን እንደምታዝናናት 100K በመግባቷ ምክንያት በማድረግ፣ ዛሬ ግን ከሌላ ሴት ጋር መጥተሃል። በእርግጥ አንተ አንድ ሚዲያ ተጠቃሚ እንደመሆነ መልክም አለ፣ ምንም አትል፣ ቆንጆ ነህ። ብዙ አፍቃሪ ሊኖርህ ይችላል፣ ብዙ ተከታይ ሊኖርህ ይችላል። ነገር ግን እንደ ሀይሚ የሚሆንልህ ግን አታገኝም። እንዳትሳሳት፣ ያልሆነ ነገር ውስጥ እንዳትገባ። ማንም አሉ አሉ አይዞ አይዞ እኔ ያለሁ እኔ ያለሁ አፈቀርኩ ሞትንልህ ቢሉ ሚዲያ ላይ ታዋቂ ስለሆንክና ዝነኛ ስለሆንክ ብቻ ነው እንጂ የእውነት አፍቃሪ እንደ ሀይሚ የትም አይገኝም። እውነት ለመናገር እውነት በእርግጥ እስካሁን ፍቅር አለ ብላችሁ ገሃድ ያወጣችሁት ነገር የለም። ነገር ግን በቃ ያስታውቅባችኋል። እውነቱን ንገሩን። ግን አንተ እውነቱን አሁን ሚዲያ ላይ አውጥተህ አልተናገርክም። ነገር ግን የተለያዩ አፍቃሪዎች እየመጡ ነው። ከዛም ከዚህም ቲክቶክ ላይ እኔ ብዙ አይቻለሁ። እውነት ፎቶውን እያቀናበሩ ምናምን ነገር ማለት ነው ከራሳቸው ፎቶ ጋር። የሰው ነገር አትመኙ ቅመሞች፣ እየተው ግድ የላችሁም። ከኤፋ ጋር የምታገናኙ ሰዎች ደግሞ ማለት ነው ከኤፋ ጋር ምንም የሚያገናኘው ነገር የለም። በዛን ጊዜ በፎቷቸው የተሰራ ስጦታ ነበረ፣ በልብ ቅርጽ የተቀረጸ። ያ prank ነው፣ አልፏል። Prank ነው ብሎ እንትን ብሏል፣ አሳውቋል። ኤፋ ማለት ነው። ምንም እንትን የሚለው ነገር ብሩክንም ደግሞ እስኪ ተረጋጉ። የሚያሰድ ብዙዎቻችሁ ብሩክን እየሰደባችሁት ነው። የሆነ እየዘቀዘቃችሁ ምናምን ፎቶ አይቻለሁ እና የተገቢ አይደለም። ቆይ አትቸኩሉ። ለመሳደቡም ለመዘቅዘቁም ትደርሳላችሁ። መጀመሪያ እነሱ የጠፉበት ምክንያት አለ። ያንን ምክንያት እንወቀው። እንዲሁም ደግሞ ቤኪ ብዙ ነገር ሲደርስበት አይቻለሁ፣ ትችትና ዘለፋ። ቤኪ እኮ ምንም ማድረግ አይችልም። ቤኪ ያደረገው ምንድን ነው? ስጦታውን ለእነሱ አድርስልኝ ተብሎ እሱ የማድረስ ስራ ነው የሰራው እንጂ ሌላ ምንም። ብዙዎቻችሁ እናንተ እሱ በመሀል እንደገባና ሁለቱን ለማለያየት የሆነ ስራ የሚሰራ አይነት ነገር አድርጋችሁን ያሳብቸው፣ በፍጹም አይደለም። እሱ እንደዛ አላደረገም። እሱ በሱ በኩል የተላከውን ስጦታ ብቻ አምጥቶ ነው የሰጠው። የብዙዎቻችን አመለካከትና አስተያየት የተለያየ ነው። ሁላችንም እናንተም ያው ልክ ነን ብላችሁ ያላችሁትን ነገር ነው አስተያየት የምትሰጡት። እኔም ደግሞ ልክ ነኝ ብዬ የራሴን አስተሳሰብ ነው የምናገረው። ይሄ ስጦታ የመጣው እንግዲህ ያ የተንቢ ወንድም ማነው ስሙ ኤፋ ነው ኤፍሬም የሚባል ልጅ ሲናገር የነበረው ምንድነው መሰላችሁ? ከምትወደውና በቃ ከምታፈቅረው፣ አይ ግን ማለት ነው ቃላቱ ይከብዳል። እኔ ከሚወዳት ለማለት ይከብደኛል። ከሚወዳት አልልም፣ ግን እሱ ሲናገር የነበረው የሆነ ከአንድ አፍቃሪ እንደመጣ ነው ስጦታው ከምታፈቅረው ልጅ እንደመጣና ስጦታው ከፍቅር ለፍቅሯ መግለጫ እንደተላከለት ነው ሲናገር የነበረውና ቤኪ ስጦታውን ሲሰጥ ደግሞ ማንነቷን አልተናገረም። ግን ታውቃታለህ ያለው ነገር እዚች ላይ ነጥብ ያዙልኝ ማለት እንዲህ ማለት በቃ ብሩክ የሆነ ነገር ማለት ከሀይሚ ውጪ የሆነ ፍቅረኛ እንዳለው ወይ የሆነ ነገር እንዳለው ነው የሚያሳዩ። ይችን point ያዙልኝ እንግዲህ።
ታውቃታለህ፣ ከምትወዳት ከምታፈቅራት ነው፣ ከምትወድህ ከምታፈቅረህ ተብሎ ታውቃታለህ ብሎ ነገር ነው የመጣውና በጣም ያወዛግባል። ይሄ ነገር እንዴት ነው? ብሩክ ጋር ስጦታውን መቀበሉ ችግር የለውም፣ ግን ለብሩክ ለብቻው ድጋሚ የተላከው ነገር ማለት እኔ እንጃ፣ እኔ ቅር ያለኝ ነገር አለ እዚህ ጋር። አንደኛ ሀይሚዬን በጣም የሚያስደብር ነገር ይመስለኛል። እኔ በራሴ አንዳንዴ ሰዎች የሆነ ፍቅራችንን ወይም ደግሞ አድናቆታችንን ስንገልጽ ያ ሰውዬ ባለትዳር ሊሆን ይችላል፣ ጓደኛ ልትኖረው ትችላለች። ደግሞ ሀይሚን የማያውቃት የለም። ብዙዎቻችሁ ደግሞ የምታስቡት የብሩክ ፍቅረኛ እንደሆነች ነው። እና እንዴት የምትሰጡት ስጦታ ለምን ልትለዩ አትችሉም? መለየት አለባችሁ፣ ግድ ነው። ዝም ብሎ ለፍቅረኛ የሚሰጥ ስጦታ ለሰው ባልና ለሰው ጓደኛ ለሰው ፍቅረኛ አይሰጥም በጭራሽ። ይሄ እርስ በርስ ማጣላት ነው፣ ማያያዝ ነው የሚሆነው። የየተንቢ ወንድም ራሱ አነጋገርህ ልክ አይደለም፣ መሆን የለበትም ኤፍሬም። ለምን መሰላችሁ? አንዳንድ ጊዜ አለማስተዋልና አለማሰብ ሊሆን ይችላል። አንዳንዴ ለሰው ስሜት መጠንቀቅ ጥሩ ነው። ለሰው ስሜት መጠንቀቅ ነበረብህ። እንደዛ ማለት አልነበረብህም። እኔ በግሌ ደስ አላለኝም። መሆን የሌለበት ነገር ነው። ከምትወድህ ከምታፈቅርህ ብሎ ነገር ሲሆን ይደብራል። እሱ እንደዚህ ብሎ ሲናገር ሀይሚ ምን አይነት ስሜት እንደሚሰማት መገመት ለማንኛችም አይከብድም። በእርግጠኝነት ለማንም አይከብድም ምን አይነት ስሜት እንደሚሰማት በራሴ ብላችሁ አስቡት። የምትወዱት ሰው፣ የምታፈቅሩት ሰው ሌላ ሰው ከኋላ መጥቶ ስጦታ ሲሰጠው የሆነ ነገር ብቻ ግን እኔ እንጃ ከባድ ነው እውነት። በጣም ስህተት ሰርታችኋል እዚህ ጋር። ሀታ ስጦታውን ተቀብላችሁ የሰጣችሁ ሰዎች ራሱ ከባድ ነው። እንደዛ ማለት ነው። ኤፍሬም ተሳስተሃል ባነጋገርህ ማለት ነው። በነገራችን ላይ የጠፋችበት ያው አልፎ አልፎ ብሩክ ቲክቶክም ላይ ይታያል። እዛም አንዳንድ ፎቶዎችን ይፖስታል። ግን ሀይሚዬ ግን የጠፋችበት ማለት በቃ አንዳንድ የሆኑ የሚፈጠሩ depression ኖች አሉ። በዛም ምክንያት ሊሆን ይችላል። ማለት ከብሩክ ጋር ከተፈጠረው ነገር ብቻ ሳይሆን በቀደም ቃል ገብቶ ነበረ እና አዝናናታለሁ ምናምን ብሎ እኔ እሱን ነበር የጠበቅኩት። እሱ በቃ በጣም እየጠበቅኩ ነበረ፣ እዛ ቦታ ናቸው ብዬ ነበር ያሰብኩት። እና የራሳቸው የግል ጊዜ ምናምን አብረው ማሳለፍ ፈልገው ነው ብዬ ነበር የገመትኩት። ነገር ግን ምናልባት እቤት ላይፈቀድላት ይችላል። ይቺ ልጅ ገና ሕፃን ልጅ ናት። የፈለገችበት ቦታ እንድትሄድ ቤተሰብ ላይፈቅድ ይችላል። የቤተሰብ ኃላፊነት ስላለ ቤተሰብ ሊቆጣ ይችላል። ኤፍሬምን እንደምታውቁት ከቦራ ጋር ያላት ግንኙነት እንዲጠብቅ አይፈልግም። ከአሁን በፊትም አይታችኋል። በ prank መልክ አስመስሎ ነግሮታል። ማለት በቃ ከእሱ ጋር እንዳላይሽ ምናምን አይነት ነገር ከልቡ ነው የተናገረው። Prank ይበል እንጂ መጨረሻ ላይ እና በዛ በዛ ምክንያት ሊሆን ይችላል። ደህና ሁኑልኝ ቤተሰብ።